السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሪሚቶ ቤተሰቦች እንዴት ናችሁ? ሰላም ነው? ከኔ ጋር ሁሉ ሰላም አልሐምዱሊላህ። እና እናንተ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ያለው አልሐምዱሊላህ ረቢል ዓለሚን። ዛሬ እንግዲህ ይዤላችሁ የመጣሁት የዚህን የኮከብ ምልክት አሰራር ማለት ነው። አብረን እንሰራለን። የዚህን የሱፍራ አሰራር ነው ይዤላችሁ የመጣሁት። እንደምታዩት ነው። በተለይ ለአዲስ ጀማሪዎች በጣም ቀላል፣ ምንም አርካሚ አይደለም። በጣም ቀላል የሆነ ስራ ነው ማለት ነው። እና አያችሁት፣ በጣም ቀላል ነው በነገራችን ላይ የኔ ውዶች ማለት ነው። ከዛ የሚያስፈልገን እዚህ ጋር መረብ ነው። መረባችንን እናመጣለን። መርፌ፣ መቀስ እና ክር። እኔ ክሬን ቆራርጬ ነው ያስቀመጥኩት። ቆራርጬ ስላስቀመጥኩኝ ምንም ሌላ ክር አያስፈልገኝም ማለት ነው። ቶቶሎ ለመስራት ቆርጬ ነው ያስቀመጥኩት ማለት ነው። እና ከዛ እንዴት ነው የማደርገው? እቆጥረዋለሁ ማለት ነው። እሺ ውዶቼ፣ አጥፌ ስላስቀመጥኩት ለዛ ነው። መካከል ላይ ነው የማደርገው። ከታች እንደዚህ እኩል አደርግና መጀመሪያ እኩል አድርጌ ከዛ እንደዚህ መርፌውን አስገባዋለሁ። ግን ካስገባሁበት መቁጠር አለብኝ ከታችና ከላይ እኩል ነው ወይስ እኩል አይደለም የሚለው ማለት ነው። Okay፣ አፎን ላ በደንብ እንትን ማለት አለብኝ። አሁንም ገና እንትን አላልኩትም። እንደዚህ ከሆነ እዚህ ጋር ላድርገውና ከጎንና ከጎኑ ያለው እኩል ይመስለኛል። Okay እሺ፣ ወደዚህ ትንሽ ይቅርታ፣ 1 2 3 4 5 6 7 8 9 10 11 12 13 14 5 21 22 23 24 25 26 27 28 29 30 35 36 37 8 9 40 41 42 43 44። ከታች ያለውን ደግሞ ቆጥረዋለሁ። 1 2 3 4 5 6 39 ማለት ነው። ስለዚህ 44 አይደለም ሶስት መስመር ወርድለታለሁ ማለት ነው። እንደዚህ okay። እስኪ ከዚህ ያን አምጥቼ አየዋለሁ እንደዚህ። እኩል መሆን አለበት። እሺ ውዶች፣ መባለጥ የለበትም። እንደዚህ ስታረጉት አያችሁታ። እዚሽ ጋር አፏን እኔ እኩል እንደሆነልኝ ቀስ ብዬ ነው እንትን የምለው። መጀመሪያም ቆጥሬዋለሁኝ። ከዚህ በኩል ከታችን በኩል እኩል አደርግና ከዛ ወደ ስራ ይገባል ማለት ምንም አያቆይም። በነገራችን ላይ በጣም ቀላል ስራ ነው በጣም። ከዛ ደግሞ ወደ ታች ስንት መስመር እንቆጥራለን? እንደዚህ ካስገባን በኋላ ክራችንን 20 መስመር 2 3 4 5 6 7 8 9 10 11 12 13 14 15 16 17 18 19 20 20ኛው ላይ እናስገባለን። ከዛ ይችን አብረን እንድንሰፋት እንደዚህ እናደርጋለን ማለት ነው።
ከዛ አንድ መስመር እየዘለን ወደ ታች እንወርዳለን። አያችኋ? አሁን እዚህ ጋር አያችሁ አንድ መስመር እዚህ ታች ነው። ከዛ እዚች አሁን ታች ነው የሚይዘው። ከዛ መልሼ አሁንም እታች አንዳንድ መስመር እንትን እያልኩ አሁንም ደግሞ እታች ነው። አሁንም ወደ ታች ነው የሚሄደው ዞሮ ማለት ነው። አንድ ምሰሶ አብጅቼ ወደ ታች እሄዳለሁ። እችን አብሬ የዛኛው ጋር ስለምቋጥራት በስ normally እንደዚህ ላስገባትና ከዛ ሌላ ክር ስጨምር ቋጥራታለሁ አብሬ ማለት ነው። ከዛ አሁንም እንደዚህ እያደረግኩ ወደ ታች ወደ ታች ነው የሚሄደው። እሺ ውዶች፣ አንዳንድ መስመር እንትን እያልኩ ወደ ታች ብቻ ነው የሚሄደው እንደምታዩት። እንደዚህ ክሩ የሆነ እንትን የማለት የመጠቅለል ባህሪ ሲመጣ ሰፋ ማድረግ አለባችሁ። ከዛ አያችሁት? ከዚህ በኩል ደግሞ ከዋናው ማለት ነው እንደ አንዳንድ መስመር አንዳንድ መስመር እንትን እያላችሁ እሺ። አሁን እዚች ጋር መጣና እኔ ቆርጬ ስለሆን ክሬን ያስቀመጥኳት ቶሎ እንትን እላታለሁ። ከዛች ጋር ቋጥራታለሁ። በነገራችን ላይ በጣም ቀላል ነው፣ ቀላል ስራ ነው። እና ማንኛችሁም ሰዎች ትሰሩታላችሁ ይሄንን ለማለት ነው። ሞክሩት። ምንም መስመሩ እንዳትሳሳቱ እሺ። መስመሩ አንዷ ከተሳሳታችሁ ያኔ ዲዛይኑ አይመጣላችሁም። እሺ ውዶች፣ ከዛ እንዲህ እያላችሁ ታች ድረስ ትሄዳላችሁ። አንድ መስመር ብቻ ትታችሁ ከስር አፋን ከዛ እንደዚህ እያልን እንወርዳለን ማለት ነው። አሁን አንድ እንትን ጨረስን። ከዛ በቃ ጨረስን። እዚህ ጋር አያችኋ። አሁን ለምሳሌ መጀመሪያ ላይ እንደምታዩት አድርጌ ላሳያችሁ። ለምሳሌ አሁን ይሄ ላይ ነው፣ ለጥቆ ያለው ታች ነው፣ ለጥቆ ያለው ታች ነው፣ ታች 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 እያለ ከዚህ ደግሞ እንደምታዩት እዚህ ጋር አሁን ላይ ነው፣ እታች ወደ ታች ወደ ታች ወደ ታች እየሄደ እንደዚህ ይመጣል ማለት ነው። እሺ ውዶች፣ እንደዚህ ወደ ታች ይመጣል። ይሄ ደግሞ እንደምታዩት ወደ ታች ነው አሁንም ይሄ የሚመጣው። ይሄንን በኋላ ላይ ከሌላ ክር ጋር በዚህ በምንሰፋው ክር ጋር ቋጥረን እንቆርጠዋለን ማለት ነው። ከዛ አሁንም ክራችንን እናስገባና ቅድም እንቋጥራታለን ባልኩባችሁ ማለት ነው። አሁን እንዴት ነው የምናደርገው? ላይ ያለውን አንነካም፣ እታች መስመር ላይ ነው የምናስገባው፣ እታች ቀዳዳ ላይ ማለት ነው። ቅድም እችን እንቋጥራታለን ብያችሁ ነበረ። አምጥቼ አብሬ ቋጥራችኋለሁ። እንድች አድርጌ ቋጥራችኋለሁ ማለት ነው። አያችሁ። ከዛ አሁንም ወደ ታች ነው የምመጣው። እንደዚህ እያደረግኩኝ ወደ ታች ነው የምመጣው። የሆነ ክፍተት ካለ መርገም አለብን። እሺ ከዛ ከስሩ በኋላ ላይ የቆጣጠርናቸውን ቆርጠን እንጥላለን። ቁጥር መሳሳት የለብንም። እሺ ለምሳሌ ባለ አራት ተሆነ የምንሰራው፣ እኔ አሁን ባለ አራት ነው እንደዚህ የምሰራው፣ ግን ቁጥሩን መሳሳት የለብኝም። አሁን እኔ 20 በ20 ነው የምሰራው። ሀላስ ቁጥሩን መያዝ አለብኝ ማለት ነው። አያችሁ ወደ ታች ቆጠርኩ። መካከል ላይ ግን 42 አለ። ያኔ አንዳንዱ መረብ ሰፊ ነው ደግሞ እስከ 46 46 የሚሆን አለ። ያኔ እኩል መሆን አለበት። ከታችና ከላይ መስመሩን ቆጥሬ ከዛ መልሼ ደግሞ ከዚህኛው ጋር እኩል መሆን አለመሆኑን አይቼ ነው። አይታችሁኛል። ዞሮ እንደዛ አድርጋችሁ ሞክሩት ማለት ነው። እሺ ውዶቼ እና እንደዛ ነው። ሙያ ደግ ነው፣ ልመዱ። ከስራ በኋላ ቲክቶክ ላይ አተኙ። እሺ ይሄ አዲስ ጀማሪዎች አሁን ብትሰሩት ትሰሩታላችሁ። Normal ስራ ነው ሀቂቃ ማለት ነው። አሁን አንዱን ሰራን።
አያችሁ፣ እዚህ ጋር ጨረስን። አሁን ደግሞ ምንድን ነው የምናደርገው? ይህንን እናወጣና አሁን ወደ ታች 20 መስመር እንቆጥራለን። እሺ፣ እዚህ ጋር እናስገባና ቅድም የቋጠርንበት አሁንም የተቋጠሩ ስላሉ አብረን እንቋጠራቸዋለን አንድ ቦታ ላይ። ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 9፣ 20። ከዛ አንድ መስመር እንትን እያልኩኝ እዚህ ጋር በትክክሉ አልገባም፣ ሁለተኛው ላይ ነው የምገባው። ወይ አፍዋን መስመር ሰራ ሁለተኛው ላይ እገባለሁ ማለት ነው። ከዛ አሁንም ወደ ታች ነው የምሄደው። ከዛ አሁንም ወደ ታች። መስመሯን መሳሳት የለብኝም። እሺ ወደ ክፍተት ካለ ድግም አድርጉት ወይም ደግሞ አፍታቱት። እንትኑ ክሩን ስታፍታቱት እንትን ይላል። ከርነዋል ግን የሆነ ይጠቀለላል። አሁን ባጭር ባጭሩ የቆረጥኩት ለምንድን ነው? እንዳይጠቀለልብኝ። በረዥሙ ከሆነ ጥቅልል ይልብኛል ማለት ነው። እና ስለዚህ ከዛ አሁንም አምጥተን ክራችንን እንቋጥራለን። በነገራችን ላይ ያፈጠነኝ እኔ ክሩን አስቀድሜ ስላዘጋጀሁት ነው። አስቀድሜ ቆራርጬ አዘጋጅቼው ነው። እንዲህ እያልን ኮከባችንን እንሰራለን ማለት ነው ውዶቼ። ኮከባችንን ከሰራን በኋላ ቀጣይ ደግሞ ቀሪውን እንሰራለን። በአንድ ላይ ሁሉንም መስራት አንችልም እና ደቂቃው ይረዝማል። ታች ድረስ ትሄዳላችሁ። Okay፣ አያችሁ አያችሁ ውዶቼ፣ አሁን ደግሞ በዚህና በዚህ ያለው ነው የቀረኝ። ከዛ ጨረስኩ ማለት ነው ኮከቡን እና በዚህና በዚህ ያለውን አብረን እንሰፋለን ማለት ነው። በሳያችሁ መሰረት ነው። በነገራችን ላይ በጣም ቀላል ነው ወላሂ እላችኋለሁኝ። ጠንክሩ፣ እኔንም አበረታቱ አበረታቱ። ተው ሀቂቃ ማለት ነው። አሁን እዚህ ጋር እንደምታዩት እዚች ጋር ማለት ነው አንዷ መስመር በአራቱም አቅጣጫ ማስገባው አንዷ መስመር ውስጥ ነው። እሺ አንዷ መስመር ውስጥ ነው በአራቱም አቅጣጫ በዚህም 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 ማለት ነው። ስለዚህ ግን 20 ነውና መስመሩ ወደ ታች 20 ቆጥራለሁኝ። አሁንም መልሼ ማለት ነው መካከል ላይ ያለውን ቆጥረዋለሁኝ። ያው እንግዲህ በስተኋላ በኩል በኋላ እነዚህን አስተካከላችኋለሁኝ መጨረሻ ላይ ማለት ነው። ክር አላባክንም። እነዚህን አሁን ቆራርጬ አስተካክልባቸዋለሁ። ቁጥር ይጠፋኝ ነው። ብስሚላህ 3 4 5 6 7 8 9 10 11 12 13 14 15 16 19 20። ከዛ እንድች እያልኩ ዝቅ ዝቅ እሄዳለሁ ማለት ነው። እንደዚች እያልኩ ማለት ነው። የኔ ውድ ነገሮች ሙያ ተማሩ። ሙያ ደግ ነው። መማር ይጠቅማል ሁላችንም። እሺ ሰለዋቱ ረቢ አለይሂ ሰላም። ይሄ ስራው ቀላል ነው። ትንሽ የሚያደክመው ያኛው ስራ ነው። ወላሂ ይሄ ቀላል ስራ ነው። በጣም ቀላል፣ ማንኛውም ሰው የሚሰራው ስራ ነው። Okay ያ አላህ፣ እኔ ዛሬ አመት ከእናቴ ጋር የሆንኩ ጊዜ ያኔ ሐምሌ ላይ ነው። አዎ ሐምሌ እንዴ፣ አሁን ሐምሌ እየመጣ ነው እንዴ? ገና ነው። ኧረ ተይ እንጂ ራህሜ፣ ተይ ተይ ተይ፣ ምን ጊዜ 2 አመት ልትይ ነው እንዴ? ኸይር ኢንሻአላህ። ቢስሚላህ ራህማን ራሂም። እና ሙሂም ግን እየመጣ ነው ሐምሌ ሆነም የራሴ አወራር ያስቀኛል ብቻዬን ማለት ነው። አልሙሂም ማለት ነው። ስቸኩል ወጣኋት። ትክክል ነኝ። ሱፍራ መስራት አልችልም ነበር። የሆነ ወንድ ሰውዬ ነበረ። አንድ ሱፍራ ስጠይቀው ስንት ብር ቢለኝ ጥሩ ነው? ስንት ብር ቢለኝ ጥሩ መሰላችሁ? ያውም እንደዚህ ሀገር ጥቅጥቅ አድርጎ የሚሰራ አይደለም። እንደዚህ ዙሪያዋን ብቻ የሆነ መካከል ላይ የሆነ ኮከብ ምልክት ትንሿን ሰርተው ዙሪያዋን ብርቅርቅ ነው ያደረጉባት እና ያቺ ብርቅርቅ እንደዚህ የሆነ እንትን ተደፍቶባችሁ ለማጽዳት ምናምን ጫን ብላችሁ ማጽዳት አትችሉም። ያቺ ትነሳለች። ምንም ፋይዳ የለውም ሲጀመሪያ ማለት ነው። ምንም አያደርግም። ያው ግን ለውበት ምናምን ነው እንጂ አሳምረውበታል። እርግጥ ያሳምራል፣ ግን ደግሞ አይመችም። ከዛ 500 ብር ቢለኝስ? ትንሽ እኮ ናት ደግሞ ባለ ሁለቷ። ትልቁ ደግሞ ባለ አራቱ 1000 ብር 900 ብር አለኝ። እርግጥ ነጋዴ ነው፣ ግን ራሱ ሰርቶ ነው ወንዱ። ገባችሁ? እና ታዲያ እኔ ሴቷ ተቀምጬ አንተ ሰርተህ ነው የምሸጥልኝ አልኩኝና ወላሂ አንድም ነገር አላየሁም፣ አላቅም፣ እንዴት እንደሚሰራም አላቅም። ተናድጄ እንዴት ራሴ አልሰራውም እንዴ፣ እንዴት 1000 ብር ይለኛል ብዬ ዞሮ ለእናቴ ነው። ስለዚህ የራሱ ጉዳይ ብዬ ሰራሁት። ምንም አይልም፣ ብቻ ያው አይወርቅምም ምንም አይልም፣ ግን ብዙ ውበት የለውም። ውበት የሌለው እንትን አሳስቻለሁኝ፣ ይሄ ጉዝጓዙ ማለት ነው። ለምን የመጀመሪያ ነው አይቻለቅ፣ በግምት ነው እየሰራሁ ያለሁት። እና አሁን ግን ስሄድ ኢንሻአላህ አላህ እድሜዋን ረዥም ያርግልኝ ያ አላህ፣ ቢኢዝናላህ በፈለገችው ዲዛይን ሰራላታለሁ ለእናቴ ማለት ነው። የኔ ልዕልት፣ የኔ ዓለም ኢንሻአላህ እናላችኋለሁ ውዶቼ። አሁን ደቂቃው እንዳይበዛ ላቁመውና እንደዚች እያላችሁ ነው የምትሄዱት። አሁን እኔ በዚህ አመጣዋለሁኝ። ይሄንን በቃ እንደዛ ነው።